አውራ ጎዳናው ከተጓዝንበት ካለፍንበት ስንፍሳ ገደም እምባ ይፈሳል እንደ ዘበት። አይጠፋም ካይኔ ቁም ነገር ለዛው ያለሽ ውበት፣ አንዳች ቀን የለም ያንን ውብ ጊዜ መረሳበት። ካይኔ አጠፊም ሁሌ ሁሌ።
ሆነ መፍታት ምንም የምትሄድበት
አልችልም።
የልጅ ነገር ነው እንደያዛችሁት። ከዛ ሆነ እዚህ የምትፈታው ነገሩ ነው። አጠገቧ እያለህ አትፈታም እንዴ?
ሆነ መፍታት ትችላለህ። መሄድ አያስፈልግም።
ይኸውላችሁ ስሙኝ። ሰላም ሰላም ሰላም፣ እንዴት ናችሁ? ድና የተከበራችሁ የኔ ተወዳጅ ቤተሰቦች እንዴት ቆያችሁ? እንዴት ሰነበታችሁልኝ? ፈጣሪ ይመስገን እስካሁን ባለው እንግዲህ ደህና ነን፣ ደህና ነኝ እኔ እግዚአብሔር ይመስገን። እንግዲህ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። ሁላችሁም በያላችሁበት ሰላም ሁኑ፣ ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ሶስተኛ ቀን አራተኛ ቀን መሰለኝ ትንሽ እዚህ እኔ ማህበራዊ ሚዲያ ላይ ትንሽ ችግር ከተፈጠረ ማለት ነው። እና በቃ ሁልጊዜ አንዳንድ ጊዜ መፍትሄ ስታጡ ነገሮችን መተው የምትችሉ ሰዎች ግን በጣም ታድላችኋል። የምሬ ነው የምለው። ዛሬ ምንድነው መሰላችሁ ትንሽ በቃ እኔና ዮርዲ መሀል በቃ ብዙ ነገር ላስረዳት ሞከርኩኝ። እንደዚህ አይነት text ነው ያልጻፍኩኝም፣ እንደዚህ አይነት ፎቶ ነው ያላኩኝም ብዬ ላስረዳት ሞከርኩ። ምን አልኩኝ? ነገር ግን የተላከላት ነገር ታውቃላችሁ በጣም የሚያሳምን ነገር አድርገው ነው የላኩላት። እንግዲህ እሷንም መውቀስ አልፈልግም፣ እሷንም ከዚህ በኋላ ማባበል አልፈልግም። እኔ ውሸቴን ነው ማን ነው እውነቴን ነው ውሸት ነው የተላከልሽ ነገር ብሎ ማስረዳት ራሱ ደከመኝና አንዳንድ ጊዜ ነገሮችን በሙሉ ጊዜ ነው የሚፈታቸው። ጊዜዎች ናቸው ነገሮችን የሚፈቱት። ጊዜዎች ሲደርሱ የአንዳንድ ሰው እውነት ይወጣል። ትክክለኛ ማንነት፣ ትክክለኛ እውነቶች ይወጣሉ የአንዳንድ ሰዎች ጊዜ ሲደርስ ነው ግን እሱ እና እነዛን ጊዜ ደግሞ ለመጠበቅ ፊት ለፊት ሆናችሁ መታገል ካልቻላችሁ ነገሩን መተው። እኔ ምን አይነት ባህሪ ያለብኝ መሰላችሁ? የሆነ የምችለውን ነገር እኔ የምችለው ከሆነ ለማድረግ እሞክራለሁ። እኔ ማልችለው ደግሞ ከሆነ ሰው እንዲያደርግልኝ አደርጋለሁ። ያ ሰው የማይችል ከሆነ ነገሩን እተዋለሁ። ይሄ የኔ የሁልጊዜ መፍትሄ ነው። ሁልጊዜ የማደርጋቸው መፍትሄዎች እነዚህ ናቸው። እኔም እና ከአንድ ጭቅጭቅ መልሶ ድጋሚ ወደ ሌላ ጭቅጭቅ መግባቱ ነው በጣም ያስጠላል፣ በጣም ይደብራልም፣ even ይደክማል ራሱ በጣም ነው የሚደክመው። እና እነዛን ነገሮች ደግሞ ለመተው የግድ ማለት ነው እናንተ ሰላማችሁን ወደምታገኙበት ቦታ፣ ሰላም ወደሚሰማችሁ ቦታ መሄድ አለባችሁ። ምን ለማለት ፈልጌ ነው? በቃ ከነገሮች መራቅ አለባችሁ ወይ መተው፣ በቃ ነገሩን መተው፣ ምን እንደሚፈጠር ቁጭ ብሎ ማየት ይሻላል። ጥሩ ነገር ተፈጠረ፣ መጥፎ ነገርም ተፈጠረ፣ በቃ ትቶ ነገሮችን ትቶ ምን እንደሚፈጠር ማየቱ ይሻላል። እናንተ ማድረግ ካልቻላችሁ፣ እናንተ ማድረግ የምትችሉት ነገር ግን ከሆነ ነገሩን እስከ መጨረሻ ድረስ ተፋልማችሁ ምን ብላችሁ ማድረግ የምትችሉ ከሆነ እንደዛ ማድረግ ነው። እኔ ግን የምሬ ነው የምላችሁ፣ በቃ ደከመኝ፣ ማስረዳት ደከመኝ፣ እሷን ማስረዳት ደከመኝ፣ ሚኪያስን ማስረዳት ደከመኝ፣ በቃ ጓደኞቼን ማስረዳት ደከመኝ። አላቅም ምን እንደምላችሁ በቃ አላቅም። እና እነዚህ አይነት ነገሮች ሲፈጠሩብኝ የግድ እኔ ከዛ ከነገሩ ዞር ብዬ ነገሮችን በቃ ሲፈቱ ማየት፣ ወይ ይፈታሉ ወይ ደግሞ ይከራሉ። Anyways ቤተሰቦች ዛሬ የመጣሁት እንግዲህ መሐመድ ጋርም አልደወልኩም፣ ሚኪያስ ጋርም አልደወልኩም። የምታውቁት ከሆነ መሐመድ ካሜራማን ነው። እሺ፣ ግን ሌላ ካሜራማን ይዤ መጣሁት እና አሁን ከቤት ወጥቼ በቃ የሆነ ቦታ ልሄድ ነው። አዲስ አበባም አይደለም ብቻ ግን ወደ ሌላ ክልል ልሄድ ነውና መራቅም ፈልጋለሁ። በቃ ብቻ ግን ቤተሰቦቼ ይሄ የኛ የ2017 የመጨረሻ ቪዲዮ ሊሆን ይችላል። ሁላችሁም እንግዲህ እዚህ ቪዲዮ ላይ የምታዩኝ ምናልባት ብጠፋ ምን ብል ይሄ ዛሬ የመጨረሻ ቪዲዮ ነው።
ሊሆንም ይችላል። ምናልባት ምንም ካልተፈጠረ በስተቀር ወደዚህ ሀገር በዚህ አመት ምመጣ አይመስለኝም። ብቻ ግን ሁሉም ነገር ሰላም ሆኖ እንደሚጠብቀኝ ተስፋ አደርጋለሁ። በነገራችን ላይ ቤተሰቦች ዮርዲ ላይ አልፈርድባትም። ያደረገችው ነገር እኔ በእሷ ቦታ ብሆን ኖሮ እኔ የማደርገው ነገር ነበረ። በቃ እኔ ማምነው ነገር ስላልሆነና ማደርገው ነገር ስለነበረ ነው። እና እንግዲህ ለእሷም እግዚአብሔር ፈጣሪ እውነቱን ይግለጽላት፣ እውነቱን ያሳያት፣ ያሰበችበት ቦታ በሙሉ ትድረስ። ይህንን ቪዲዮ የምታዩ ከሆነ ዮብ አንድ ቀን በሰላም አገኝሻለሁ፣ ደስ ብሎሽ እንደ ድሮ ደስታችን ተመልሶ አገኝሻለሁ እግዚአብሔር ከፈቀደና ከወደደ። እና እኔ ይህንንም ውሳኔ የወሰንኩት ለራሴ ሰላም ስል ነው፣ ለአንቺም ሰላም ስል ነው። ምናልባት ካጠገብሽ ዞር ብዬ ያሳለፍናቸው ነገሮች ሁሉ ናፍቀውሽ ትፈልግኝ ይሆናል፣ እናፍቅሽ ይሆናል። በጣም ነው የምትናፍቅኝ አንቺም ሁላችሁም ጓደኞቼ በጣም ነው የምትናፍቁኝ፣ እወዳችኋለሁ። እንግዲህ የሚቀጥለው አመት በደስታ ደስ ብሎን ምናምን የምንገናኝ አመት ይሆናል። እወዳችኋለሁ። ግን አባቢ ይቅርታ ግን አቆምኳ፣ መናኸሪያ ድረስ ሸኘኛለህ፣ እሄዳለሁ። አብራችሁ እና ቤተሰቦች በቃ ቶሎ ብዬ ከሰፈር ቶሎ ብወጣ ይሻለኛል። አብራችሁ
ታዲያ ምነዋ ቀን በረታይ ቀን ከጎኔ የለሽ በዚህ ሰቀቀን የአፈር ጨዋታ ምነው ዓይኔ ላይ ህመሜን ጠብቀሽ ትተፊያለሽ ወይ? ከጀርባ አዝዬን ትፍዬ አስባልኩኝ ተስፋ የምትሆኝ ማደግሽን ናፈኩኝ ማደግሽን ናፈኩኝ የመዓልት ምርኩዝ የሌሊት መብራቴን አገኘሁኝ ብዬ ቁርስ መሰራቴ ቁርስ መሰራቴ ትካዜ መርቻ የአምላኬ በረከት የተስፋዬ ኩራት እያልኩኝ ልጄ ናት ተሰበረ አንገት የተደፋ እግሬ ስል እህ ስል የሚያጽናናኝ አጣሁኝ ሳጣጥር ህመም ሲያዳክመ
ዊና ምን ምን እያደረክ ሻንጣ ምን ይሰራል እዚህ ጋር?
የልቴን
ሻንጣ ዕቃ ምናምን ይዘህ የት ነው? አትበል ዊና ተናገር። ምንድን ነው?
እሺ መጀመሪያ ስሚ።
ምንድን ነው የምንሰማው?
እኛ እኮ አሁን ሰው እኛ ሰው ባይነግረን
ሻንጣ ይዘህ ምንድን ነው? የሰፈር ሰው አይቶ እኮ ነው የደወለው።
ወዴት ነህ?
ሂድ ሂድ
ሂድ፣ ኧረ ሂድ፣ ይሄን ነው የምትሄድ። ሂድ፣ ዝም በለው ሂድ። ሂድ፣ ሂድ፣ ሂድ። አይሄድም፣ አይሄድም፣ ሂድ፣ ሂድ። የለም፣ የለም፣ ነው ለምንድን እንደዚህ
እያደረክ ነው አንተ? ምንድን ነው የምንሰማህ?
እኛ የሰፈር ሰው አይቶ ነው የነገረን። ታዲያ እኛ አሁን
ጭራሽ እኔ ጋር እንኳን አልደወልክም እኮ አንተ።
አንዴ አዳምጪኝ መጀመሪያ
ምንም የምሰማ ነገር የለም። አሁን ወደ ቤት ስትመለሱ
አላህን አትፈራም እንደ አንተ? ምን ሆነህ ነው እንደዚህ?
እኔ ምንም ብታረግ ምንም አልመለስም።
ምንድን ነው
ለምንድን ነው የማትመለሰው?
አንተ እንደዚህ ነህ እንደ? ቆይ ከመቼ ነው እንደዚህ ሆንኩ?
ይኸውላችሁ እኔ እንደዚህ መሆን ምንም እኮ አልሆንኩኝም። ምንም እኮ አልሆንኩኝም።
ሻንጣ ይዘህ እየሄድክ ምንድን ነው? እሺ አሁን የት ነው የምትሄደው?
ተረጋጉ እናንተ
አንተ እንደዚህ አልጠበቅም ነበር። እንደዚህ ላይ መንገድ ውሳኔ ትወስናለህ ብዬ አልገምትም ነበር።
እናንተ መጀመሪያ ተረጋጉ።
ምንድን ነው የምልህ?
ሻንጣ እያየን ምንድን ነው የምንረጋጋው? እኛ ሻንጣ ይዘህ ከቤት ልትወጣ የነበረ
መጀመሪያ ተረጋጉና አዳምጡ።
አይደለም ቆይ እኛ
ተረጋግተን የምናወራው ወደ ቤት ስንሄድ ነው። አሁን እዚህ ጋር ሆነን አናወራም። እንሂድ ወደ ቤት።
ምንም አልሆንኩም ሚኪ፣ ምንም አልሆንኩም። ማሚሎ
እኮ ተረጋግተህ ማውራት ካለብህ ወደ ቤት
ትሄዳለህ እንዴ? ምንም ሳትሆን
ቤት ሄደን እናወራለን። በቃ እዚህ ጋር ምንም የምናወራው ነገር የለም።
እኔ አሁን ምንም ባነጃችሁ ምንም ወደዛ ቤት አልመለስም። እኔ አሁን
ለምንድን ነው የማትመለሰው? ምን የሆንከው ነገር አለ?
ለራሴ ጊዜ መስጠት ፈልጋለሁ። በቃ ትንሽ ቀን ብቻ።
እኮ ጊዜ እንደዚህ ነው ታዲያ?
ትንሽ ቀን ብቻ
እኮ እዚህ ሆነ ማስተካከል አትችልም?
በቃ እኔ እዚህ ሆኜ ምንም ማስተካከለው ነገር ስለሌለ
ለምንድን ነው የማስተካከለው?
ከሀገር መውጣቱ ምናምን አስፈለገ? እኔ ላለማየት ነው እኛ
ይኸውላችሁ ከቻላችሁ ማለት ነው ነገሩን በሰላም ፍቱት።
ይኸውልህ በሰላማዊ መልክ እኮ በሰላማዊ መንገድ የሚፈታው እኮ ከዚህ ሳትሄድ ነው። ከችግር እየራክ እንዴት ነው በሰላማዊ መልክ የሚፈታው?
ስሙኝ፣ ይኸውላችሁ እኔ እዚህ ሆንኩኝ እዛም ምንም የምፈጥረው ነገር የለም። ስለዚህ እኔ ለራሴ እረፍትም ስለምፈልግ አንድ፣ ሁለት ደግሞ በቃ ነገሩን መተውም ስለምፈልግ በቃ ተዋለሁ ነገሩ።
ምንድን ነው የምትተው? ምንድን ነው ነገሩ? ነገሩ እኮ ዮርዲ ናት። ዮርዲ ነው የምትተው?
ነገሩ ማስተካከል የምችለው በዚህ መንገድ ነው እ
ዮርዲ ነው የምትተው?
በመሄድ ከሀገር
እኔ ዮርዲን እኔ ለምን እናንተ መጀመሪያ ተረዱኝ። ስሙኝ እናንተ እኔ ታላቃችሁ እኮ ነኝ።
እኛ የምንረዳ ቆይ እኔ ዊና የምንረዳ ማለት ነው ቤት ሄደን ስናወራ ብቻ ነው። እዚህ ጋር ምንም ላወራ
ምንም ማወራው ነገር የለም። በቃ እኔ ነገሮቹን በቃ እኔ ደክሞኛል። እኔ ማስረዳት ደክሞኛል። አንደኛው ይላችሁ ማስረዳት ደክሞኛል። ስሙኝ መከራከር ደክሞኛል። ነገሩን ይሄ ማብራራት ደክሞኛል። እናንተ audience ም ይሰለቻል። እኔ አሁን ይሄ ልጅ እግዚአብሔርን ከየት እንዳመጣኝ በቃ ይሄን ነገር እንድታውቁ ስለማልፈልግ ነው። ስለዚህ please እባካችሁ በቃ እቺን ቀን ብቻ ተው።
ምንድን ነው
በቃ እቺ ይላችሁ እቺን 15 ቀን ምናምን ተው።
አይደለም እያደረክ ያለው
ማሚላ ትክክል የሆነ ነገር ነው ማለት
ቢያንስ ነገር እኛ ሰው ባይነግረን
ምንድን ነው የምታደርገው?
እኔ የምሄድበትን ቦታ እነግራችኋለሁ። ይኸውላችሁ እኔ እንደዚህ ስለምታስቆሙኝ ነው ያልነገርኳችሁ። አሁንም አስቆማችሁኝ አይደለም። በነገራችሁ ላይ አሁን ምንም አትበሉ ምንም እንካ ያዝ ሸኝ።
ቤት ሄደን
አትሄድም፣ የትም አትሄድም።
እኔ አሳልፌ ሄጄ ልሸኝ እኔ አላደርግም።
አትሄድም።
እኔ ባጃጅ እጠራለሁ።
የት ነው የምትጠራው? አንድ ባጃጅ ወስደህ
ለምንድን ነው የማትመለስ? ወደ ቤት የሆንከው ነገር አለ
ይኸውላችሁ ስሙኝ፣ አዳምጡኝ። ሚኪ ስላልተረዳችሁ
ምን ሰማ እቤት ሄደህ ስተመልስ ስናወራ ነው። እዚህ ጋር መንገድ ላይ ምንም አናደርግም።
እኔ ምንም ማውራው ነገር የለም። በቃ እኔ ደግሞ ልንገራችሁ፣ ምንም ማውራችሁ ነገር ምንም የምሰጣችሁ ምክንያት የለኝም።
ለኛ ስትሄድ አትነግረንም።
ምክንያት ሳይኖር እንዴት ትሄዳለህ? ቆይ አንተ ሲጀመር
በቃ እኔ የራሴ ምክንያት ነው ያለኝ። ተውኝ በማርያም።
ቆይ የአንተ ጉዳይ የኛ ጉዳይ አይደለም አይደለም።
ይኸውላችሁ በቃ እቺን ሳምንት
ስንት ነገር በዛ መልኩ አልፎ አሁን እንዴት በቀላሉ እንደዚህ ሀገር ለቀህ ትሄዳለህ? አንተ እንደ ዮርዲ ልትሆን ነው እንዴ? እሷም ሀገር ለቅቄ ካልሄድኩ አለች። የዛኔ
እኔ ከተማ ላይ እኔ ሀገር ለቅቄ አልሄድም። ሲጀመር ደግሞ እመለሳለሁ። ነገሩ ሲፈታ እመለሳለሁ።
ነገሩ
አልችልም፣ አልችልም።
ምንም የምትሄድበት
የልጅ ነገር ነው እንደያዛችሁት። ከዛ ሆነ እዚህ የምትፈታው ነገሩን አጠገቧ እያለህ አትፈታም እንዴ?
ሆነ መፍታት ትችላለህ። መሄድ አያስፈልግም።
ይኸውላችሁ ስሙኝ፣ በማርያም ስሙኝ።
የባስ ሌላ ነገር ውስጥ እየጠመጠማችሁት እኮ ነው ነገሩ።
ይኸውላችሁ ምንም አይፈጠርም። ስሙኝ፣
አንተ ትችላለህ። ነገሩን ለማስተካከል መሞከር አለብህ። አንተ ከሀገር ከወጣ እሺ፣ ነገሩ እንዴት ነው የሚስተካከለው?
ይኸውላችሁ ነገሩን ሲጀመር እናንተም እንዳታነሱባት።
ለምንድን ነው የማናነሳው?
እናንተም እንዳታነሱባት። እስኪ ዝም በሉ አንዴ። ተውት፣ ተዋት።
እሺ አስረዳን እስኪ።
ምን እንዳታውቁ።
እሺ አስረዳ። ምንድን ነው ለምንድን ነው ዝም ብለህ አሁን ተነስተህ ከመሬት ተነስተህ ሳትደውል ቢያንስ እንኳን አማክረህን እንኳን እኮ አልሄድክም እኮ ነው።
ይኸውላችሁ እኔ የነገርኩህ ነው።
በአንድ ቀን ይኸውልህ ትወስናለህ እንዴ አንተ?
በቃ ደክሞኛል ማሚ፣ ደክሞኛል።
ምንድን ነው የሚደክመው?
ወይኔ በእግዚአብሔር ተው በቃ እናንተ ምንም አታውቁት ነገር የለም። በማርያም
ሚና ይኸውልህ እኔን ወይ መሐመድ እንዴት ብዬ እሺ ላስረዳ? ቆይ አሁን አንተ መናገር ከበደኝ እኮ። አንተ አስተዋይ አይደለህ እንዴ? እንዴት ነው እንደዚህ ቆይ እንደዚህ የምታደርገው?
ይኸውላችሁ እኔ እውነቱን ነው የምነግራችሁ።
ኧረ ሚኪያስ አንድ ነገር በለው
ምን ልበለው? አብሬክ እያየሁ አይደል?
እኔ እውነቱን ነው የምነግራችሁ።
ቢያንስ እንኳን ደውሎ ነግሮን
ነግረህ እንኳን አማክረህ አትሄድም እንዴ? እሷ እንኳን ዮርዲ እንኳን ትላንት ልትደውል ቪዲዮ ልትሰራ እንኳን ደውላ ተናግራለች እኮ ለእኔ ማለት ነው።
ዝም ብሎ ከመሬት
አንተ እንኳን እኔ ጋር ሚኪያስ ጋር ሳትደውልሽ እኔ ጋር እንዴት አትደውልም?
እንዴት
ጭራሽ ካሜራማን ሌላ ሰው ይዘህ መተህ እዛ ሄደህ ልትነግረን
ደከመኝ። ይሄን
አሁን እሺ ቦርሳ ወደ ቤት ካለብህ ወደ ቤት እንሂድ በቃ።
እንደ ባዳ እዛ ሄደህ ልትናገር
ሚኪ ስመኝ ስሙኝ፣ እናንተ አሁን በቃ በስነ ስርዓት ስሙኝ።
እንትን አይበል፣ ቤት እንሂድ በቃ።
አልሄድም።
ለምንድን ነው የማትሄደው? ምንድን ነው ምክንያቱ?
የሆነ የሆነ ሰዓት እንደ ልጅ ልጅ ያደርጋችኋል። እኔ ምን ላደርጋችሁ? ቀልድ ነው እንደዚህ።
አሁን እዚህ ጋር ምንም ማውራት የለም።
ተነስተህ ልም ብሎ ባንዴ እንሄዳለን።
እናወራለን።
ወደ ቤት አንሄድም። እኔ አልሄድም። እኔ ወደዛ ቤት አልሄድም።
ስማኝ፣ አልሄድም።
ቆይ ሌላ ነገር ተፈጥሯል? ደውላለች፣ ዮርዲ ደውላለች ነበር፣ ደውለላት ነበር አንተ ሌላ ነገር ተባብላችኋል?
እኔ ይኸውላችሁ ለምንድን ነው የማትረዱኝ?
ምን ብለን ነው?
በቃ እኔ ስደርስ ያለሁበትን ቦታ እነግራችኋለሁ፣ የት እንዳለሁኝ እነግራችኋለሁ። ትረጋጋላችሁ።
ስትደርስ ማለት ነው።
ስደርስ በቃ እኔ አሁን ሰዓት እየሄደብኝ ነው።
እኛ ስንሸኝ አይደል እንዴ የምትሄደው? የት ነው የምትሄደው? የትም አትሄድም። ምሳ ሰዓት ነው የደረሰው፣ አትሄድም።
በቃ አይደለም፣ እኔ አሁን ሰዓት እየሄደብኝ ነው። ሰዓት ሄዷል። በእግዚአብሔር ተው፣ እረፉ። በቃ ተረዱኝ።
በቃ አንተም ተረዳን።
ከሆነ እኔንም ተመልሰህ አታገኝም ከዚህ በኋላ አንተ ብትሄድ ከሆነ ማለት ነው።
አረ በእናታችሁ በእናታችሁ አታስጨንቁኝ። አረ በእግዚአብሔር ለዚህ ነው እኔ ለዚህ ነው አልመጣም ያልኳችሁ።
ምንድን ነው
ለዚህ በቃ እኔ ለዚህ ነው ማልነግራችሁ። አልመለስም። በቃ ሰሙኛላችሁ። አረ ይኸውልህ ሰማኝ።
ሰው እያየን ነው፣ ሰው እያየን ነው።
አሁን ይኸውላችሁ በቃ ወደ ሌላ ነገር
ሁሉም ነገር
ሰው እያየን ነው። የሰፈር ሰው እያየን ነው።
ብዙ ሰው ነው እየተመለከተ ነው።
ብዙ ሰው እያየን ነው።
እኔ ሀገር ለምን አያኝም? እናንተ ረፉ ወዴ ስነ ስርዓታችሁ
ዊና ሰው ሄደን ቁጭ ብለን እናውራ በስነ ስርዓት።
እቤት ሄደን አንድ መፍትሄ ወደ መፍትሄ መውሰድ ነው ያለብን። ዝም ብለህ ተነስተህ ለምን ትሄዳለህ?
ሰው እያየን ነው።
በተረጋጋ መንፈስ ቤት ሄደን ቁጭ ብለን እናውራ።
አረ እናንተ ልጆች ተረጋጉ። እንዴ እኔ ምንም አልሆንኩም። ለምን ነው ሌላ ነገር ውስጥ የምትከቱኝ?
ምንም አልሆንኩም ትላለህ። ሻንጣ ይዘህ ወጥተህ እንዴት ነው ምንም አልሆንኩም?
ሻንጣ ይዞ
የምትሄድበት ገዳም የለ። የት የምትሄድ? ዝም ብለህ ተነስተህ እኮ ነው እየሄድክ ያለው ሳትናገር። ቢያንስ እንኳን የምትሄድበት ምክንያት እኮ እኛ ማወቅ ነበረብን ጓደኝነት እስከ መቼ
ብለህ መደወል ቢያንስ እኛ ከሰው ሰምተን የመጣ ነው።
ይኸውላችሁ ስሙኝ፣ አንዴ ስሙኝ፣ እናንተም ስሙኝ። በቃ እሱ አይሰማኝም፣ አንተ ስማኝ። በቃ እኔ ስደርስ ያለሁበትን ቦታ በተረጋጋ ሁኔታ እነግራችኋለሁ። አንዳንድ እኔ እነግርሃለሁ። በቃ አሁን እኔ
መሐመድ የምትሸኘው ከሆነ ሸኘው፣ እኔ አልሸኘም።
በቃ ነህ አንተ ሸኘኝ ማሚ።
ሚኪ ቆይ ነው የምትሄደው? ሚኪ ና በቃ።
ታዲያ ምነዋ ቀን በረታይ ቀን ከጎኔ የለሽ በዚህ ሰቀቀን የአፈር ጨዋታ ምነው ዓይኔ ላይ ህመሜን ጠብቀሽ ትተፊያለሽ ወይ?